ኢትዮጵያም ለሱዳን ቀውስ መፍቻ ቁልፍ ሆነች። Surprise የዲፕሎማሲ ስኬት። የጎረቤት ሀገር ሱዳን ጦርነት 15 ወራትን ዘልቋል። ከ150 ሺህ በላይ ህዝብ ሲፈጅ 10 ሚሊዮን ህዝብ ያፈናቀለው ጦርነት ከሰሞኑ ማብረጃ ሊያገኝ መሆኑም ተስፋን አጭሯል። ከሩቅ ሀገራት ጭምር ሲደረግ የነበረውና የከሸፈው የሰላም ጥሪ በጉርብትና ሊፈታ ተቃርቧል። ኢትዮጵያ ድሮም ከሱዳን ህዝብ ጎን መሆኗን አሁንም ዓለምን እያነጋገረ ባለው የዲፕሎማሲ ስኬት አረጋግጣለች። ሱዳኖችን ማስታረቅ የፖለቲካ ፉክክር ጭምር መስሎ ነበር። በተለይ አዲስ አበባና ካይሮ በዚህ መድረክ ታይቷል። የሱዳን ሲቪል ማህበራት ለዲሞክራሲ ጥምረት ታካዱም ምስረታውን ያደረገው አዲስ አበባ ላይ ነበር። ከ18ቱም የሱዳን ግዛቶች የተሰባሰቡ የተቃውሞ ፓርቲና የሲቪል ማህበራት በስካይላይት ሆቴል ተቀምጠው ጥምረቱን በመመስረት የቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክን መሪያቸው አድርጓል። በካይሮ ደግሞ በጦርነቱ በቀጥታ እየተሳተፉ ያሉት አካላት ለመጀመሪያ ጊዜ ፊት ለፊት ተገናኝተው የጋራ መግለጫ ላይ በጋራ ባይፈርሙም ንግግር አድርጓል። ሱዳንን ለማሸማገል ኢሚሬቲ፣ ሳውዲና ኳታርም ሙከራዎችን አድርጎ ነበር። ብዙም ያላስኬደው ሙከራ ግን አሁን አዲስ አበባ ልታሳካው ተቃርባለች። Surprise ያደረገው ዲፕሎማሲ ዓለም እየተነጋገረበት ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል። በጠቅላይ ሚኒስትር አብይ አህመድ አመቻችነት የሱዳን ጦር መሪ ጀነራል አብዱልፈታህ አልቡርሃን ፈጥኖ ደራሽ ኃይሎችን በማስታጠቅ ከሚወነጀሉት የተባበሩት አረብ ኤሚሬት መሪ መሐመድ ቢን ዛይድ በስልክ መወያየታቸው ድንገተኛ ሆነው እያነጋገረ ነው። ድሮም ለሱዳን ሕዝብ ከኢትዮጵያ የሚቀርብ የለም ያስባለው ዲፕሎማሲ ከመረጃችን ይሰማሉ። ኤሚሬት ራሷ አተራማሽ በሆነችበት ጦርነት እጇን ልታነሳ መሆኑ ለሱዳን እፎይታ ነው። የኤሚሬት አስታጣቂነትና ታዳጊነት ሚና በቀጠናው ምን እንዳስከተለም በትዝብት እንገረምማለን። አብራችሁን ቆዩ። Surprise ያደረገው ዲፕሎማሲ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በፖርት ሱዳን ተገኝተው ከአልቡርሃን ጋር መነጋገራቸው ይታወሳል። ጠቅላዩ ወደ ሱዳን ያመሩት የፈጥኖ ደራሽ ኃይሎች ለሱዳንም ሆነ ለኢትዮጵያም የጋራ ስጋት መሆናቸውን ተከትሎ ነው ሲባል ነበር። በተለይ ጦርነቱም ወደ ኢትዮጵያ ድንበር እየቀረበ መምጣት 4 ኪሎ አንድ ነገር እንድታደርግ የገፋ ነበርም ሲባል ነበር። ከጦርነቱ ጅማሮ በፊት የቀድሞ የሱዳን ሉዓላዊ ምክር ቤት ምክትል የነበሩት ጀነራል ሐሜቲ አዲስ አበባ እግር ማብዛታቸውም ኢትዮጵያ የፈጥኖ ደራሽ ኃይሎች ደጋፊ ናት አስብሎ ነበር። ለዛም ነው የጠቅላዩ የፖርት ሱዳን ጉብኝት ለሱዳኖችም ያልተጠበቀ የነበረው። አሁን ግን ጉዳዩ በሳምንት ውስጥ አስገራሚ መልክ ይዟል። ጠቅላይ ሚኒስትር አብይ ሁለቱ መሪዎች ትናንት በስልክ እንዲነጋገሩ ሁኔታዎችን ያመቻቹት ባለፈው ሳምንት ሱዳንን በጎበኙበት ወቅት እንደነበር ተዘግቧል። የሱዳን ጦር የኤሚሬቱ ንጉሥ የሱዳን ፈጥኖ ደራሽ ኃይሉን በከፍተኛ ሁኔታ ይደግፋሉ በሚል በተመድ የጸጥታው ምክር ቤት ሳይቀር ክስ ማቅረቡ ይታወሳል። ታዲያ በውይይቱ መሐመድ ቢን ዛይድ የሱዳን ቀውስ እንዲያበቃም ሀገራቸው ድጋፍ እንደምታደርግ ገልጿል የተባለ ሲሆን፣ አልቡርሃን በበኩላቸው ንጉሱም አገር እያፈረሰ ነው ያሉትን ኃይል መደገፋቸውን እንዲያቆሙ ተማጽነዋል ተብሏል። የአየር ትራንስፖርት ሳይቀር ለጀነራል ሐምዳን ዳጋሎ ጦር ትጥቅ እንደምታቀርብ የምትታማው የተባበሩት አረብ ኤሚሬትስ ንጉሥ መሐመድ ቢን ዛይድ የጠቅላይ ሚኒስትር አብይ ጥብቅ ወዳጅ እንደሆኑ ይነገርላቸዋል። የኤሚሬትና ሱዳን በቀጥታ መነጋገር ታዲያ የሱዳንን ችግር በእጅጉ የሚያቃልል ይሆናል። አንድ ዓመት ከ3 ወር የፈጀው ጦርነት። በአንድ ወቅት ኢትዮጵያውያንን ጭምር ጥሩ ገንዘብ የሚያስገኝ ስራ ፍለጋ የሄዱባት የነበረችው ሱዳን በአሁኑ ወቅት ግማሽ የሚሆነው ሕዝቧ የሚበላው አጥቷል። ወደ ኢትዮጵያና እግራቸው ወደ መራቸው ሌሎች ሀገራትም እየተሰደዱ ይገኛሉ። በሀገር ቤት ለማስቆም እጅግ ከፍተኛ የሆነ ጥረት የሚያስፈልገው ደም አፋሳሽ ግጭት በተለያዩ ቦታዎች አሉ። እሱ እንዳለ ሆኖ ዳፋው ቀስ እያለ እየተረፈን ያለው የሱዳኑ ጦርነት አሁን ካለበት ይበልጥ እንዳይሰፋና ምናልባትም ከተሳካም ለሱዳን ሕዝብ ጭምር መፍትሄ ሊሆን የሚችል ይህን የሁለቱን ሀገራት ንግግር ማሳካት መቻል የዲፕሎማሲ ስኬት ነው። የሱዳንና የተባበሩት አረብ ኤሚሬትስ መሪዎችን ከዚህ በፊት ለማገናኘት ሙከራዎች ተደርገው እንዳልተሳኩ ይታወቃል። አሁን በኢትዮጵያ በኩል የተመቻቸው ንግግር ይህ መልካም የዲፕሎማሲ ስራ እንደሆነ በርካቶች በዓለም አቀፍ ደረጃ እየመሰከሩ ነው። ለሱዳኑ ጦርነት መፍትሄ ሊሆን የሚችል መሰረት ከጣለም ታሪካዊ አድርገዋል። ይህ ታሪካዊ ክስተት ኢትዮጵያን ለሱዳን ሕዝብ ዳግም ባለውለታ የሚያደርጋትም ይሆናል። ኢትዮጵያ የሱዳን ሽግግር መንግስት ምስረታን ያገዘችና ደግፋ ያቆመች ሀገር መሆኗ በዚሁ የማይረሳ ጉዳይ ነው። የኢሚሬቲን ተስፋፊነት መዘዝ። ከቅርብ ጊዜ ወዲህ የንጉሳዊ ስርዓቷ ኢሚሬቲን ተስፋፊ ፖሊሲ በአፍሪካ ተቃውሞ እየገጠመው ይገኛል። ኤሚሬቲ ጫናን በአፍሪካና አረብ ሀገራቱ ላይ እያበረታች ነው። ኤሚሬቲ ሁሉንም አይነት መንገዶች በመጠቀም የምታደርገው አጀንዳዋን የማስፋት እንቅስቃሴ ግን በበርካታ ሀገራት አሁን ላይ ጥፋትነቱ እየጎላ ለተቃውሞ እየተዳረገች ነው። ለወትሮ አሜሪካና ምዕራባውያን ላይ የሚነሳ ተቃውሞ አሁን ወደ ኤሚሬት ይዞሯል። በነዳጅ ሀብት የናጠጠችው ሀገር በገንዘቧ በአፍሪካ ያሻትን ማድረግም ቀጥላለች። ኤሚሬቲ በተለይ በአፍሪካ የዲሞክራሲ ኤክስፐሪመንቶችን ማዳከም ዋና ዓላማዋ ሆኗል። ለዚህ ሰበቡ ልምምዱ ከተሳካ ነገ ወደ እኔ ይመጣል የሚል ነው። በሱዳን ፈጥኖ ደራሽ ኃይሎችን በመደገፍ ሚሊሻው ስልጣን ጨብጦ የሀገሪቱ ግብርናና ኢኮኖሚ ሀብቶችን ለመጋራት አልማለች። በሱዳን የእስላሚክ ኃይሎች ደግሞ ወደ ስልጣን እንዳይመጡ መንገድ ለመዝጋትም ኤሚሬቲ ትልቅ ፍላጎት አላት። ባለፈው ወር በሀገራቸው አበጣባጭና ከፋፋይ ሚናን የያዘችው ኤሚሬት ድጋፍ የሚቃወም ሰልፍ ሱዳናውያኑ አድርገው ነበር። የኤሚሬቱ አምባሳደር ከሀገር እንዲባረሩም ጠይቋል። ኤሚሬቲ ከዛ መልስ ሱዳናውያን ዜጎች በጥበቃ ስራ ለመስራት በሚል መልምላና አስልጥና ስታበቃ በሊቢያ በግዴታ እንዲዋጉ ማድረጓ በወታደሮቹ ቤተሰቦች ተጋልጧል። ይህን ተከትሎ ተቃውሞ የተነሳባት ኤሚሬቲ የሱዳን ወታደሮቹን በርካቶች ወደ ካርቱም እንዲመለሱ አድርጋለች። በቻድ ለሱዳን RSF ኃይሎች መሳሪያ በማቀበል ኤርፖርቶችን ለመጠቀም ከቻድ መንግስት ጋር የበርካታ ሚሊዮን ዶላሮች ስምምነት ማድረጓ ሌላኛው ኤሚሬት ላይ ተቃውሞ ያስነሳ ጉዳይ ነው። ቻድና ሱዳንን ያቃቃረም ድርጊት ሆኗል። በሱዳን ቻድ ድንበር አቅራቢያ ጭው ባለው በረሃ ውስጥ ኤሚሬቲ የተከለችው ተንቀሳቃሽ ግዙፍ ሆስፒታል የጦር ተጎጂዎቿን ለማከም በሚል የፈጥኖ ደራሽ ኃይሎች መጠገኛ የመሳሪያ ማቀባበያ መሆኑ ተጋልጦ ነበር። የሱዳን መንግስት ይህንን ተከትሎ ጉዳዩን ወደ ተመድ ወስዶት እንደነበርም ይታወሳል። ኤሚሬቲ እጇ ያስገባችበት ቀጠና የአፍሪካ ቀንድ ብቻ አይደለም። ኤሚሬቲ በሊቢያ ነውጠኛውን የጦር አበጋዝ ካሊፋ ሀፍታርን በመርዳት በቅርቡ ተቃውሞ ይነሳባታል። ኤሚሬቲም የጦር አለቃዋን በመደገፍ ቡድኑ ላይ በተመድ የተጣለውን የመሳሪያ እቀባም ጥሳለች። ኢትዮጵያም ላይ ተመሳሳይ ክስ ኤሚሬቲ ላይ ይሰማል። በሰሜኑ ጦርነት ኤሚሬቲ ድሮን አስታጣቂ የነበረች ሲሆን አሁን መንግስት በሌሎች ክልሎች በድሮን የሚያደርገው ዘመቻ ሲቪሊያንን መግደሉን በማንሳት በርካታ የሰብአዊ መብት ተሟጋቾች ኤሚሬቲ የምትሰጠውን ድጋፍ እንድታቆም ይጠይቃሉ። ምን ይሄ ብቻ፣ ኤሚሬቲ ስለ እሷ የሚነገረው መረጃ ለማፈን እንደ ቢቢሲ ባሉ ዓለም አቀፍ ሚዲያዎች ጭምር በገንዘብ የመደለል ስራም ሰርታ ነበር። የሱዳን ክስ ተመድ የጸጥታው ምክር ቤት እንዳይቀርብ የብዙ ሀገራትን በር ገንዘብ ይዛ አንኳኩታለች። ኤሚሬቲም በባህሬን የተቀሰቀሰን የህዝብ ተቃውሞን ወታደር ልካ መጨፍለቋ ሀገሪቷ ገንዘቧን ከመጠቀም ባለፈ ተጽዕኖ ከመፍጠር ጣልቃ ከመግባት የማትመለስ መሆኑን ያመላከተ ነበር። ከቅርብ ጊዜ ወዲህ ግን ይህ ተጽዕኖና ጣልቃ ገብነት ድርጊቷ ትኩረት እያገኘ መጥቶ ኤሚሬቲ ለተቃውሞ አደባባይ በወጡ ህዝቦች የምትወገዝ ሆናለች። እጇን ከሱዳን ብታነሳም የሀገሪቱ ችግር በግማሽ ይቃለላል ተብሎ ይታመናል። ኤሚሬቲ የፈጥኖ ደራሽ አስታጣቂ እንደመሆኗ ጀኔራል ሐሜቲን ወደ ድርድር የመግፋትና የማስገደድ አቅምም በእጇ አለ። የአቡዳቢ የሚዲያ ጦርነት። የሱዳን መንግስት በአቡዳቢ የሚመራበት ሌላው ጉዳይ በሚዲያ የሚደረግበት ዘመቻ ነው። የሱዳን መንግስት በአቡዳቢ የሚማረርበት ሌላው ጉዳይ በሚዲያ የሚደረግበት ዘመቻ ነው። የሱዳን ባለስልጣናት ከወር በፊት ሶስት የአረብ ሀገራት የሳተላይት የቴሌቪዥን ጣቢያዎች መዝጋታቸውን ገልጾ ነበር። በሱዳን እንዳይተላለፉ የታገዱት ስካይ ኒውስ አረቢያ፣ አልአረቢያናም አልሃድስ ጣቢያዎች ናቸው። ባለስልጣናቱ የቴሌቪዥን ጣቢያዎቹ ግልጸኝነት የሌላቸው፣ ሙያዊ ያልሆነ ዘገባ የሚያሰራጩ እንዲሁም የስርጭት ፍቃዳቸውን ያላደሱ ናቸው ሲሉ ነበር የዘጓቸው። ጣቢያዎቹ በኢሚሬቲና ሳውዲ የሚደገፉ ሲሆን የሱዳን ጦር በሚዲያዎች የሚቀርበው ዘገባ መልኬን የማጠልሸት ነው ሲል ተሰምቶ ነበር። የተባበሩት ኤሚሬትስ በገንዘብ የምትደግፈው ስካይ ኒውስ አረቢያ የሱዳን ጦርንና መንግስትን የሚጎዳ ዘገባ በማሰራጨት ከሳተላይት እንዲወርድ ተደርጓል። ሌሎቹ በሳውዲ የሚደገፉት ጣቢያዎች ደግሞ ፍቃዳቸውን ባለማደሳቸው ስርጭት እንዲያቆሙ ተደርጓል። ስካይ ኒውስ አረቢያ የአልሸባብ ታጣቂዎች በሱዳን ገብተው እየተዋጉ ስለመሆኑ ከዩሮኒውስ የተቀዳ ዘገባ ማስተላለፉ የኤሚሬት የውጭ ጉዳይ ሚኒስትርን ጭምር ወቀሳ አቅርቦበታል። አልሸባብ ከፈጥኖ ደራሽ ኃይሎች ጎን ተሰልፏል ማለቱም የሱዳን ጦርን አበሳጭቷል። ኤሚሬት ያቋቋመችው ስካይ ኒውስ አረቢያ በዚህ ደረጃ ለሱዳን ፈጥኖ ደራሽ ኃይሎች የሚቀሰቅስ፣ የሱዳን ጦርን የሚያጣጥል በርካታ ዘገባዎችን ሲያደርስ ሰንብቷል። ኤሚሬት ከጦር መሳሪያ ባለፈ የምዕራባውያን የመሰለ የሚዲያ ቅይጥ ጦርነት ሙከራም አድርጋበታለች። ስለ ኤሚሬቶች አንድ የምዕራቡ ዓለም ዲፕሎማት የተናገረውን አንስተን ጥንቅራችንን እናብቃ። ዲፕሎማቱ ስለ ኤሚሬት የውጭ ፖሊሲ ሲናገር ኤሚሬት አንድን አካል ትመርጣለች፣ ከዛም እስከ መጨረሻው ይዛው ትጓዛለች ብሏል። ምናልባት በኢትዮጵያ ገፋፊነት ፈጥኖ ደራሽ ኃይሉን ጥላ ወደ ሱዳን ጦር ታጋድል ይሆን? ጊዜው የሚፈታው ጉዳይ ነው። ሱዳኖች እርስ በርስ ተነጋግረው ከጦርነቱ እንዲወጡ ምኞታችን ነው። የዛሬውን እዚህ ላይ ያበቃን። ሀሳብ አስተያየት ካላችሁ አክሉበት።